اللهم بارك لنا في رمضان، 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 اللهم بارك لنا في رمضان.
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله والصلاة والسلام على رسول الله صلى الله عليه وسلم. يقول سبحانه: أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون. صدق الله العظيم. ውድ የሐሪማ ቤተሰቦች፣ ይሄ እንግዲህ ኢፍጣር በሐሪማ የተሰኘው ፕሮግራማችን ነው። እንግዲህ ይሄ ፕሮግራማችን በኢፍጣር ሰዓት እንደመቅረቡ ረመዳን ደግሞ ምንድን ነው፣ አጠቃላይ ረመዳን ወሩ ምን ምን ትሩፋቶች ይዟል፣ ፈዳኢሎቹ ምን ይመስላሉ የሚለውን የምናይበት ይሆናል የዛሬ ፕሮግራማችን ኢንሻአላህ። አላህ ስብሓነሁ ወተዓላ በቁርአን ላይ إن عدة الشهور عند الله 12 شهرا في كتاب الله يوم خلق السماوات والأرض منها أربعة حرم ذلك الدين القيم። አላህ ስብሓነሁ ወተዓላ ባወረደው የቁርአን አያት ላይ የወራቶች ቁጥር አላህ ዘንድ 12 ወራቶች ናቸው። ከእነዚህ 12 ወራቶች ደግሞ አራት የተከበሩ ወራቶች አሉ ይለናል። እንግዲህ ዙልቅዕዳ፣ ዙልሕጃ፣ ሙሐረም በተከታታይ ሲሆኑ ረጀብ ደግሞ በጀማድና በሻዕባን መሀል የሚገኘው አራተኛ ወር ነው እና ከነዚህ ወጥተን ደግሞ ረመዳን የሚባለው ወር በሂጅራ አቆጣጠር ዘጠነኛ ወር ላይ ይገኛል። ረመዳን እንደው ረመዳን ምን ምን ጉድ ይዟል፣ ፈዳኢሉስ ምንድን ነው፣ በእስልምና ያለው ቦታ ምን ይመስላል የሚለውን ኢንሻአላህ እንግዲህ ቆይታ እናደርጋለን። አብረውን እንግዲህ ሸኻችን ሸህ ዲያ አብዱዲን ከኛ ጋር ይገኛሉ። ፈቃደኛ ሆነው በመገኘታቸው በእኔም በእናንተም ስም አመሰግናለሁ። ሸኾቹ እንኳን ለረመዳን እንግዲህ በሰላም አደረሰን። እንደው ረመዳን ሲታወስ ብዙ ጊዜ ያው ረመዳን ቃሉ ራሱ ረምዳ ከሚል ነው የተያዘው። እንደው ይሄ ኃይለኛ ሀሩር ስለሆነ አረብ ሀገር ከዛ ጋር ተያዘ ይላሉ። እሱን እያነሳሳ እንዲሁ አጠቃላይ ደግሞ ፈዳኢሉ እንድንጨዋወት ነበር።
ብስሚላህ አልሐምዱሊላህ ሰላቱ ወሰላሙ ዐላ ረሱሊላህ። እንግዲህ ሰው ልጅ በዱንያ ላይ ከመጣ ጀምሮ ያው አላህ ሰውን የፈጠረው አላህን እንዲገዛ ነው። ቁርአን ላይ ያ አዩሃ ለዚነ ያ አዩሃ ናሱ ብሎ አላህ ሰውን የፈጠረበትን ዓላማ ሲናገር ምንድነው? አላህን ለመገዛት ነው። እና አላህን ለመገዛት ደግሞ ያመቻቸልን ነገር አለ። በሐዲሳቸው ሰይዳችን ሰለላሁ ዐለይሂ ወሰለም ኢነ ፊ ደህሪኩም ሀዛ ለነፈሐት ይላሉ ሰይዳችን፣ አላ ፈተዐረዱ ለሃ፣ አላህ የራህመት ጊዜዎች አሉት፣ ያንን የራህመት ጊዜዎችን ደግሞ ተጠቀሙበት ይላሉ። እና የራህመት ጊዜዎች ሲባሉ አላህ በቀን ውስጥም እንደዚሁ ወንጀላችን የሚማርበት፣ በሳምንት ወንጀላችን የሚማርበት፣ በአመት ወንጀላችን የሚማርበት እድሎችን አመቻችቷል። በቀን ወንጀሎች የሚማርበት ሶላት ነው። ሰይዳችን ሰለላሁ ዐለይሂ ወሰለም በሐዲሳቸው ምን ይላሉ? አንዳችሁ በር ላይ ወንዝ ኖሮ ሰውየው በቀን 5 ጊዜ የሚታጠብ ከሆነ ወንጀል አይኖርበትም፣ ሰላትም እንደዛ ወንጀላችሁን ያጠፋል ይላል። እና በሳምንታዊ ደግሞ የውመል ጁምዓ አለ። ጁምዓም እንደዚሁ ወንጀልን የሚማርበት አንድ የሳምንታዊ እድል ነው። ከዛ ደግሞ በተጨማሪ ረመዳን ይመጣል። ለዚህ ብለው ሰይዳችን ሰለላሁ ዐለይሂ ወሰለም الصلوات الخمس الجمعة إلى الجمعة رمضان رمضان كفارة لما بينهما إذا اجتنبت الكبائر ይላሉ። አምስት ወቅት ሰላቶች በመሃላቸውን ያሉ ወንጀሎች ያስምራሉ። ጁምዓ እስከ ጁምዓ ደግሞ እንደዚሁ ጁምዓ በስነ ስርዓት በሚፈለገው በኩል የተሰገደና የተጠበቀ ከሆነ ወንጀል ይማራሉ። ረመዳንም እንደዚሁ ከአመት እስከ አመት ያለውን ወንጀል ረመዳን ሲመጣ ያንን አላህ የሰጠውን እድል ሰውየው ከተጠቀመበት ወንጀልን ያስምራሉ ይላሉ። እንግዲህ ወንጀልን ከሚያስምር ነገር ሁላ ረመዳንን ደግሞ የመሰለ የለም። እንግዲህ ተቅዮቹ አላህን የሚፈሩት ከአመት እስከ አመት አላህን ይፈራሉ፣ ፈርተው አላህ የሚላቸውን ተገዝተው ይኖራሉ። ግን ለሰነፎቹ ለደካሞቹ ለኛ ደግሞ ረመዳንን አላህ ይሰጠናል። ረመዳን ሚን ፈዳኢሊሂ ተወርቶ ተወርቶ አይጠገብም እና ሰይዳችን ሰለላሁ ዐለይሂ ወሰለም ብዙ የረመዳንን ትልቅነት አውርተዋል። ከአንዳንዶቹን ለመጥቀስ እንሞክራለን። ከዛ ውስጥ አንድ ጊዜ ሚንበር ላይ ሰይዳችን ሰለላሁ ዐለይሂ ወሰለም ይወጡና አሚን አሚን ይላሉ ሶስት ጊዜ። ሰሃቦቹ ምንድነው ይሄ ነገር አይተናችሁ ማናቀውን ነገር አየንባችሁ ይሏቸዋል። ይሄ ምንድነው? ጅብሪል መጥቶ ዱዓ አደረገ ሶስት ጊዜ፣ እኔም አሚን አልኩኝ። መጀመሪያው አንደኛው ያው በተለያየ ሪዋያ ይለያያል ተርቲቡ ግድ የለም ግን አላማው ምንድነው? አንደኛው እናትና አባቱን አግኝቶ ያልተማረ ከአላህ ረህመት ይራቅ ብሎ አለ። እኔ አሚን አልኩኝ እና አሚን አሚን ካሉ በኋላ መጀመሪያው እናትና አባቱን አግኝቶ ሳይማር ጀነት ያልገባ ሰው ከአላህ ረህመት ይራቅ አለ። እኔ እነሱን በመኻደም በሀያት አግኝቷቸው እነዚህ እንግዲህ አሁን ስናያቸው፣ ሁለተኛው ደግሞ አንተ ተነስተህ ሰለዋት ያላወረደብህ ሰው ከአላህ ረህመት ይራቅ አለ። እኔ አሚን በል ተባልኩኝ፣ አሚን አልኩኝ። ሶስተኛው ረመዳን መን አድረከ ረመዳን ፈለም ዩግፈር ለህ አብዓደሁ አላህ፣ ረመዳንን አግኝቶ ያልተማረ ሰው ከአላህ ረህመት ይራቅ አለ። እኔ አሚን አልኩኝ። እነዚህ ሶስቱ ነገሮች ምንድነው? ፀሐይ እንደ መውጣት ግልጽ የሆኑ ልናሳልፋቸው የማይገቡ እናትና አባቶቻችን ራሳችንን ከሳናቅ ጀምሮ የተንከባከቡ እናትና አባቶቻችንን ለነሱ ጥሩ መሆን አይ መመከር አያስፈልገውም። የሰይዳችን ሰለላሁ ዐለይሂ ወሰለም ሰበቡ ኢርሻዲና ወሂዳየቲና ከእሳት ነፃ የምንሆንባቸው ይህንን አላህ የሚፈልግብንን ነገር ያወቅንባቸው ከእሳት የምንጠበቅበትን በዱንያም በአኺራ ፈላህ ነጃህ የምንወጣበትን ነገር ያስተማሩን ሰይዳችን ናቸው። የእሳቸው ስም ሰለላሁ ዐለይሂ ወሰለም ስም ተነስቶ ሰለዋት ሰውየው ካላለ እንደዚሁ ረመዳን ደግሞ ማግኘቱ ብቻ ማንኛውም ሙእሚን ማንኛውም ሙስሊም ይህንን እድል ተገኝቶለት ያልተማረ ሰው እንደዚሁ ብለው ሰይዳችን ሰለላሁ ዐለይሂ ወሰለም በዚህ ሐዲሳቸው ግልጽ አድርገው ተናገሩ።
ስለዚህ እነዚህ አሁን ሶስቱ ነገሮች ያው ጎልተው የአላህ ኒዕማዎች ናቸው።
ስለመጡ ነው።
አላህ መቼም በሀያት ሰውየው ከበሽታ ነፃ አድርጎት ዑምር ሰጥቶት በሀያት ካደረሰ ረመዳን መቼም አላህ ወፍቆን ደርሰን እዚህ የደረሰ ሰው ደግሞ ይህን ትልቅ ኒዕማ አለመጠቀም መቻል ያስጠይቀዋል
ያስጠይቀዋልና ግዴታ ነው እየተባለ ነው። ምን መሆን አያስፈልግም፣ ዓሊም መሆን አያስፈልግም። ተብይ ሸሃደቱ አን ላ ኢላሃ ኢለላህ ወአነ ሙሐመድን ረሱሉላህ ሰለላሁ ዐለይሂ ወሰለም ያመነ የእስልምናን አርካን አልኢስላምን ያመነ ሰው ሁላ ሊጠቀምበት ግዴታ መን አድረከ ነው መደረሱ ነው። ይህንን እድል የሞቱ ሰዎች አላገኙትም። ከሞቱ ሰዎች ተቅዮች አሉ፣ ወልዮች አሉ። በቃ ከነዛ ሁላ ሰው ልጅ ተመርጦ ረመዳንን የመሰለ እድል ተሰጥቶት ይሄ እድሉ ደግሞ ዝም ብሎ አይደለም። ሰይዳችን ሰለላሁ ዐለይሂ ወሰለም አቡ ሁረይራ ባወሩት ሐዲስ ምን አሉ? ቀድ ጃአኩም ሸህሩ ረመዳን ሸህሩ ሙባረኩን አሉ ቱፍተሁ ፊህ አብዋቡል ጂናን ወቱግለቁ ፊህ አብዋቡ ኒናር ወቱሰፈዱ ፊህ ሸያጢን ፊህ ለይለቱን ኸይሩ ሚን አልፊ ሸህር መን ሁሪመ ኸይረሃ ፈቀድ ሁሪመ አሉ። ደግሞ ይሄ ረመዳን መጥቶ ዝም ብሎ አይደለም፣ የተባረከ ረመዳን መጣ አሉ ሰይዳችን ሰለላሁ ዐለይሂ ወሰለም። የማነቃቃት ስራ ይሄ መጣ ወር እንደሌላው ወር አይደለም፣ ይሄንን እድል ማንም አላገኘውም፣ እድላችሁን ተጠቀሙ ብለው ሰይዳችን ሰለላሁ ዐለይሂ ወሰለም ሰሃቦቹን ይቀሰቅሱ ነበር አሉ እና አቡ ሁረይራ ሲያወሩ። ታዲያ ይሄ ወር ሻህሩ ረመዳን ነው የተባረከ ወር ነው ብሎ ጀመሩ። ምን ይደረጋል? የጀነት በር ይከፈታል፣ የእሳት በር ይዘጋበታል። ቱፍተሑ ፊህ አብዋብ ወቱገለቁ በተሽዲድ ነው አሉ። እዛ ላይ በደንብ አድርጎ ይከፈታል። ወቱገለቁ ነው በደንብ አድርጎ ይዘጋል። በተሽዲድ ነው የተናገሩት።
ሲከፈትም ነው የሚከፈተው።
በደንብ ከዛ የፊትና ሰበብ የሆነን እኛን ለተድሊል እነ ሸይጣነ ካነ ለኩም ዐዱወ ሙቢና ግልጽ የሆነ ጠላታችሁ ደግሞ ይታሰራል። ዝም ብዬ አይደለም አሁን መማር አለባችሁ ብሎ አላህ ሲል ማገዣ አድርጎ ነው።
አዎ ይሄ ረመዳን ደርሶ እንደው ረመዳን ያልተማረለት ሲባል እንደው እሱም እገዛ አድርጎ ነው።
እሱም አላህ እገዛ ዝም ብዬ አይደለም እያለ ነው አላህ።
እርገዛ ሱብሃንአላህ። ይሄ የሚወሰውስ መረደተ
ሸይጣን ታስሮበታል።
ይሄ ከባባዱ
ሸይጣኖች ታስረውበታልና አጋዥ ነገሮችንም አሟልቶ ነው አላህ ዝም ብሎ አይደለም የዛን ጊዜ ይማራል ተብሎ የተባለውና ደግሞ በዚች ወር አንድ ሌላ አለች ሺህ ወር የምትበልጥ የ84 ዓመት ዒባዳን የምትበልጥ ሌይላ አለች። የዛን ቀን ዒባዳ ዱዓ ከተደረገ ይህንን ሁላ እድል አለበትና ንቁ ተብሎ ይሄ ሁላ ነገሮች አሟልቶ ነው አላህ ይሄንን ወቅት ራሱ ጊዜው ራሱ ከአላህም የሚመጣ ነፋሃት አለ። ሰውንም እንዲቀየር አድርጎ ብዙ ነገሮች ደግሞ በረመዳን የተከሰቱ ብዙ ነገሮች አድርጎበት አላህ ረመዳንን እንደ ተፈጥሯችን ማለት እንደ ማንኛውም ነገር እንዳናየው ብሎ ነው አላህ ይሄንን እድል የከፈተበትና ረመዳን ቀላል ነገር አይደለም። በሌላ ሐዲሳቸው ምን አሉ? ለው يعلم العباد ما في رمضان لو يعلم أمتي ما في رمضان لتمنت أن يكون السنة አሉ። ሙሉ ወራ አመቱን ሁላ የሚያገኙትን ረሕመት የሚያገኙትን ኸይር ቢያውቁ ኖሮ ኡመቴ ረመዳን ሙሉን አመቱን ሙሉ ረመዳን ቢሆን ብለው ይመኙ ነበር ብለው ሰይዳችን ሰለላሁ ዐለይሂ ወሰለም በተለያየ ሁኔታ ገልጸውታል።
ውስጡ ያለው ኒዕማ ነው።
ያ ውስጡ ያለው ኒዕማ ነው። ሁሉ ውስጡ ያለው ኸይር ነው። ምን አሉ ታዲያ በሌላ ሐዲሳቸው ይሄንን ረመዳን መጥቶ ምን አሉ? ኒዕመ ሸህሩ
እቺ ቴምር የአዘን
እንደዚሁ አቡ ሁረይራ ባወሩት ሐዲስ ሰይዳችን ሰለላሁ ዐለይሂ ወሰለም ኒዕመ ሸህሩ ሸህሩ ረመዳን ቱፍተሁ ቢሂ አብዋቡል ጂናን ወቱግለቁ ፊሃ አብዋቡን ኒራን ወቱሰፈዱ ፊህ ሸያጢን አሉና ቅድም ያወራውን ወዩግፈሩ ኢላ ሊመን አባሉ ለሁሉም ይማራል እምቢ ላለ ሰው። ቂለ ወመን ያእባ ያ ረሱለላህ ቃለ አለዚ ለም የስተግፊር። ረመዳን መጥቶ ወደ አላህ መመለስን ያልፈለገ አልመለስም ያለ ሰው መማር አልፈልግም እስካላለ ድረስ ሁሉም በረመዳን መጥቶ ይማራል።
ስለዚህ አላህ በግድ ረመዳን በግድ ተማሩ እያለ ነው።
ተባለ።
ወንጀላችሁን በግድ ማር እያለ ነው። ክፍተቱ የኛ ነው።
የኛ ክፍተት ካልተጨመረበት ዋጋውን አውጥቶ ሰውየው አንዱን ነገር ማይጠቀመት ومن هو النعمة العظمى المعتبر ومن هو النعمة المغتنم። ሰውየው ፈልጎ እጠቀማለሁ ብሎ ላላለው ነገር ለተወው ነገር አላህ እምቢ ካለ እምቢ ላለ ሰው ምን ማድረግ ይቻላል እንጂ እምቢ ካላልን የምንጠቀምበት ወር ነው ብለው ሰይዳችን በተለያየ አይነት በተለያየ ሐዲስ يا باغي الخير أقبل يا باغي الشر أقصر እያለ በየሌይሉ አላህ ይጠራል።
ምን ማለታቸው?
ኸይር ፈላጊ ወደ ኸይር፣ ደግሞ መጥፎ ነገር ከረመዳን ውጪ የለመድክ ሰው እጅህን አሳጥር፣ ተው፣ ይሄ መጥፎ ስራ የሚሰራበት አይደለም፣ ለመስራትም ምቹ ያልሆነበት ጊዜ አይደለም ብሎ አላህ በተለያየ ሁኔታ ሰይዳችን ሰለላሁ ዐለይሂ ወሰለም ለዚህ ኡመት አገላለጻቸውን በተለያየ ሁኔታ ገልጸውታል። ረመዳንን ማግኘት ራሱ ትልቅ ትልቅ እድል መሆኑን ደግሞ በሰሐቦች የተወራ አንድ ቂሳ አለ። ጠልሓ ዑበይዱላህ ባወሩት ሁለት የሰይዳችን ሰለላሁ ዐለይሂ ወሰለም ሰሃቦች እኔ እያየሁኝ ይሰልማሉ አሉ። ሰለሙና ከዛ አንደኛው مجتهد في العبادة ነው፣ አንደኛው መካከለኛ ነው። ከዛ በኋላ ይኖሩ ይኖሩና አንደኛው مجتهد في العبادة የሆነው ገዝዋ ይወጣና በጂሃድ ይሞታል አሉ። ከዛ ይሄኛው ደግሞ ሙጅተሂድ አይደለም ብለን የምንለው ያው አንድ አመት ቆይቶ እሱም አጀል ይደርስና ይሞታል። የሁለቱንም ሐል አላህ ያሳየኝ አሉ።
አንዱ ዒባዳ ሲሰራ ኖሮ በጂሃድ ሞቷል።
ሞተ።
አንደኛው ግን በ normal ሂደቱ ከአመት በኋላ
ሆነና ከዛ ከጀነት ውስጥ ተጣሪ ወጣና ቀድሞ ያ ከአንድ አመት በኋላ የሞተውን እና ጀነት ግባ ይለዋል።
በ normal በሽታ ይሞታል።
ሞተውን ማለት ነው ጂሃድ ያልገባ።
እሺ።
ከዛ በኋላ ያኛውንም ጠራውና አንተ አጀልህ ገና ነው ብሎ እኔን መለሰኝ አሉ ጠልሐ ሲያወሩ። ከዚህ ይሄን መናም አይተው استغراب ሆኑ። እንዴ ያኛው مجتهد في العبادة ومع ذلك በጂሃድ ሞተ፣ እንዴት ይቀድመዋል ብሎ ያ ወሬ ወደ ሰይዳችን ሰለላሁ ዐለይሂ ወሰለም ይደርስና ምንድነው እንዲህ እንዲህ ብለው ሲያወሯቸው እንዴ ታዲያ አንድ አመት መቆየት እኮ ቀላል አይደለም። ስንት ሰላት ሰግዷል፣ ስንት ጾም ጾሟል፣ ስንት ሰደቃ
በቀን ቢያንስ ሱና ባይቀጠል 17 ረካ
ይሰግዳል። ከእንደገና وقد أدرك رمضان አሉ። ረመዳንን ከሱ በኋላ እኮ ጾሟል። إنما بينهما አሉ ሁለታቸው كالسماء والأرض አሉ። ሱብሃንአላህ። እና chance ተሰጥቶ እድሜ ተሰጥቶ ረመዳንን ማግኘት ጊዜ ማግኘት ሙእሚን አምስት ነገር ሳያመልጠው አምስት ነገርን ይጠንቀቅ። እድሜውን እንትን شبابك قبل هرمك وصحتك قبل سقمك وغناك قبل فقرك
ወሐያተከ
ወሐያተከ ቀብለ መውቲክ አሉና እድሜ ተሰጥቶ ለዒባዳ ሰውየው ከማንም ሰው ከሞቱ ሰዎች እኛ የተሻለን ረመዳንን ተመኝተው አላገኙትም እነሱ፣ እኛ አግኝተነዋል። ማግኘቱ ብቻ ይሄን ያህል ፈዳኢል አለው።
ሱብሃንአላህ።
እና ኒዕማውን ሰው የተሰጠውን ኒዕማ ላ ቱዕረፉ ኒዕመቱ ኢላ ቢዘዋሊሃ፣ የዚህን ትልቅነት የሚያውቁት የሞቱ ሰዎች ናቸው። የሞቱ ሰዎች ረመዳን መጥቶ ያለውን ወሬ ይሰማሉ፣ ግን መስራት አይችሉም። እኛ ደግሞ እድሉን ተሰጥተናል፣ አንሰራበትም። አላህ ከሚሰሩት ሰዎች አድርገን። የረመዳን ፈዳኢል ለሰሓቦቹም የተወራው ታቢኢዮቹም ለረመዳን ሁሉም ተንገብግቦ ረመዳን መጣ ብሎ ተዘጋጅቶ አጂብ የሆነ ረመዳን ነበር የሚያሳልፉት። ምንድነው ጊዜው ራሱ የሚያስገድድ ስለሆነ የአመት ቀለብ ወተዘወዱ ፈኢነ ኸይረ ዛዲ ተቅዋ። ሰው ልጅ ዱንያ ላይ ኖሮ ከሚይዘው ቀለብ ከሚይዘው በህይወቱ ከሚያተርፈው ነገር አላህ የሚወደውን ኸይር ስራ፣ ኸይርን ስራ ደግሞ ተድሪብ ያስፈልገዋል፣ መለማመድ ያስፈልገዋል። ያ ያቃተን ለይል ሰላት፣ ያቃተን ቁርአን መቅራት፣ ያቃተን ሰላተል ጀማዓ ሁላም ይለመድበት፣ ሁሉም ቢሆን ሊያስብበት ሊጨነቅበት የሚገባ ትልቅ ረመዳን ነው የመጣው ማለት ነው።
ስለዚህ ረመዳን በዋነኝነት ይሄ ስልጠና የምንገባበት ነው ማለት
አዎ፣ ኮርስ ነው፣ የኸይር ስራ ኮርስ
ነው። እድሉም እንዳለ ሆኖ አጅሩም እንዳለ ሆኖ እንዲሁ ደግሞ እንደው ለወደፊቱ ያው መቼም ሸይጣኑም ሲፈታ ወስዋሱም ሲበዛ ጠንክረን ገፍተን መውጣት የምንችልበት አቅም ጉልበት የምንሰበስብበት የዒባዳ
ነው። የዒባዳ ዋና ዒባዳ ተዘውድ የምንሆንበት ነው። እነዛ ትልልቆቹ በዒባዳ የሚያሳልፉ ሰዎች ረመዳን መጣ ብለው ኢልም ነሽር እነ ኢማም ኢብኑ ማሊክ፣ እነ ኢማም ማሊክ፣ እነ ኢማም ሻፊዒ ሁላ ምንድነው ተድሪስን የመሰለ ነገር የለም። ደግሞ ሀያ አሁን ረመዳን መጣ ይላሉ፣ ኢላ ቲላወቲል ቁርአን ወደ መስጂድ ኢዕቲካፍ ይሆናሉ። ራሳቸውን በዒባዳ በቃ ቀንም ማታም በረመዳን የተወራው ፈዳኢል በጾም ብቻ አይደለም፣ ብዙ ነገሮች ረመዳን ላይ የተለዩ ናቸው። ሰይዳችን ሰለላሁ ዐለይሂ ወሰለም አዩ ሰደቀቲን አፍደል ሲባሉ ሰደቀቱን ፊ ረመዳን፣ ረመዳን ላይ ነው ሁሉ ነገር የሚመጣው። አልዑምረቱ ፊ ረመዳን ከልሐጅ
ከሐጀት
መዒ ደግሞ አለ ሁሉ ነገር ረመዳን
የረመዳን ሐጅ ዑምራ ይለያል፣ የረመዳን ዑምራ
ይለያል። የረመዳን ስራ ሁሉ ቁርአኑ ይለያል፣ ተስቢሑ ይለያል።
ቁርአኑ ይለያል፣
ምን ረመዳን ምን ያልያዘው ኸይር አለ? ግን ለሚጠቀምበት ለሚያውቀው ለዚህ ተብሎ ነው አልዓመሉ አልዕልሙ ቀብለ አልዓመል። ሰውየው ያንዱን ነገር እኛም አሁን የምናስታውሰው ይሄ የምናስታውሰው ነገር እኛ ሰሪ ሆነን አይደለም። ምንድነው መታወስ ያስፈልጋል። ይሄ ቀልብ የሚባለው ነገር ይዘነጋል። ያን የዘነጋበትን ለዚህ ብሎ ሰይዳችን ሰለላሁ ዐለይሂ ወሰለም ራሳቸው ሰሃቦቹን ተህያ አድርጓቸው ረመዳን እኮ መጣላችሁ እንዲህ ምንድን ነው ያላችሁት? በሆነ ሐዲሳቸው ሰይዳችን ሰለላሁ ዐለይሂ ወሰለም ምን አሉ? ሱብሃንአላህ ማዛ ተስተቅቢሉና ወማዛ የስተቅቢሉኩም አሉ። ሶስት ጊዜ ሱብሃንአላህ ብለው ነው የጀመሩት። ታጀው ማለት ነው። ምንድነው ፊት ለፊታችሁ ያለው? እናንተ ምን ነው ፊት ለፊታችሁ ያለው? ሶስት ጊዜ ይሉ ሰይዱና ዑመር ደነገጡ። እንዴ ጦርነት ጠላት መጣ እንዴ? አዎ ደግሞ አዲስ ወህይ አዲስ አምር መጣብን አለች። አይደለም አሉ ሰይዳችን ሰለላሁ ዐለይሂ ወሰለም። አላህ የረመዳን ሌይል የሆነ ጊዜ አወል ረመዳን የግፊሩ ሊአህሊ ሀዚሂ القብላ ለዚህ ቅብላ በአጠቃላይ ይመራል ብለው ሲሉ አንድ እዛው ሰሐባ አንገቱን ነቅንቆ በኺን በኺን አለ። ሲል ምን አሉት? ዳቀ ስድሩ ከሚማ ሰሚዕት አሉት። ምን ያወራሁት ነገር ቀልብህን ከበደህ እንዴ? አይደለም ሙናፊቅን አስታውሼ ነው የሚያመልጠው ኸይር አሉ። አላህ ይጠብቀን። እንግዲህ ረመዳን መጥቶ ረመዳን ኢስቲኽፋፍ የሚሆነው የኒፋቅ ሲፈት ያለበት ቀለል አድርጎ የሚያየው በዛው ሐል እንደነበረ በማተራመሱም በመናገሩም አላህ ይጠብቀን።
ቀለል አድርጎ
ረመዳን ሐቅ ትልቅ ነገር ነው። ትልቅ
ስለዚህ ረመዳንና ከረመዳን በፊት ያለብን ሐላት መቀየር
አለበት። ከዛ ምን አሉት? አይ አልሙናፊቁ ካፊር አሉ። ለካፊር ምንም እዚህ ጋር የተሰጠ እድል የለም፣ እዚህ አታስብ እንጂ እሳቸው በጣም አክብደውት ሱብሃንአላህ ብለው የመጣባችሁ ነገር ምንድነው ብለው ተናግረው ይህን ያህል በተለያየ ቃላቶች በሚችሉት ነገር ገለጹ ሰይዳችን ሰለላሁ ዐለይሂ ወሰለም። ሷሊሖቹም ሰሓቦቹም ተቀበሏቸው ያንን ነገር በስነ ስርዓት ከማ የንበጊ ሰሓቦቹ ተቀብተው ታቢዑዮቹ እኛ ጋር ደረሰ። ደግሞ ይሄ ለኛም ለነሱም የተሰጠ እድል ነው። ይሄ የሰይዱና ጠልሓ ሐዲስ የሚጠቁመን ይሄ ኸይር ኢላ የውመል ቂያማ ዑምር ለተሰጠው ሁላ ሰው የተሰጠ እድል እንጂ በሆነ ጊዜ የሚቆም አይደለም።
አይደለም።
አሁን ረመዳን ረመዳን አዎ፣ ይሄ የረመዳን ብቻ ሳሊሆቹ ጊዜ ነበረ ረመዳን፣ ታቢዮቹ ጊዜ፣ ሰይዳችን ጊዜ ያለው ብሎ ተምር አይደለም።
እቺ ረመዳን ብቻ ናት አይባልም። እኛም የኛም ያው ነው።
የኛም ያው እኛ ነን እንጂ እኛንም አህል አላህ።
ረመዳኑ ያው ነው። እኛ ነን እንጂ። አሚን። እንደው ኸይሩ ናስ መን ጣለ ዑምሩሁ ሐሱነ ዐመሉሁ ስማ ነብዩ ሰለላሁ ዐለይሂ ወሰለም ያስቀምጡት ሰው እድለኛ ነው እድሜው ረዝሞ በዚህ እድሜው ደግሞ መልካም ሰራተኛ መሆን እኮ ቀላል እኮ አይደለም።
ነውና
እንዳላችሁት ረመዳን አሁን 30 ቀን 29 ወፍቆት በስርዓቱ ደግሞ አፊያ አላህ አድርጎት መጾም መቻል እንደው እኮ ኒዕማ እኮ።
ሁሉም ነገር በዚህን ጊዜ ላይቀጥል ይችላል። ይሄኛውን ግን ያገኘ ጊዜ ሙእሚን ለኡምሩ የሚበቃ እስከ ቀብሩ ድረስ የሚሆን በአንዱ ረመዳን ተጠናክሮ ከሰራ ያን ሊያገኝበት ይችላል። አንድ ተስቢሕ፣ አንድ ሰላት፣ አንድ ሰደቃ ከአላህ ጋር ያስታርቃል። ኢኽላስ ይገኝበትና አላህን መፍራት ይገኝበት። ግን ሁሉንም ላይ መጠንከርና ለማሳመር ነው መሆን ያለበትና የተሰጣቸውን እድል አይዘነጉትም፣ አያውቁትም። ያለፈውን ስራ አያውቁትም ነበር ሷሊሖቹ። ሰራም ብለው አያውቁም። የመጡትን እድሜ ያገኙትን አሁን እንዳላችሁት ሐዲስ ምንድነው እድሜውን ረዝሞ ሰውየው ኸይር ስራ መወፈቅን የመሰለ የለም። ይሄው አሁን ከሙጃሂዱ በለጠ። ይሄ ሰሃባ ሙጃሂድ አለ እዛ የኢጅቲሃድ ፊል ዒባዳ አለ።
ተሰውቷል።
ወመዓ ዛሊከ ግን
መሰዋቱ ደግሞ መቼም ዱንያ አኺራ ደግሞ ሞትም አይደለም ሀይ ነው ብሎ አላህ አድንቆታል።
አድንቆታል። ምን በለጠው? ይሄ ረዥም እድሜ ተሰጥቶ ግን ምንድን ዝም ብሎ እድሜ አይደለም፣ ዒባዳ የተሰራበት እድሜ ነው። ሁሉም ነገር በስነ ስርዓት የተጠበቀ ነው። አንድ አራቢ መጣ ሰይዳችን ሰለላሁ ዐለይሂ ወሰለም ምንድን ነው ያለብኝ? አርካኑል ኢስላም ነገሩት። ከዚህ አልጨምርም ከዚህ አልቀንስም አሉ። አንተ ማዕ ሲዲቂን አሉት። ስራ በማብዛት አይደለም፣ ግዴታውን ሰውየው በስነ ስርዓት ከተወጣ እነዛ እያንዳንዱ ነገሮች አላህ ጋር ዋጋ ሰተን ከሰራናቸው አላህ ጋር ትልቅ ደረጃ ይሰጡናል። ሰውም ደግሞ ሚን አርካኒል ኢስላም ነው። ሰው ምን የምናገኝበት ወር ነው ይሄ የመጣው። አንድን የወጀበብን ልንተው የማንችለው የእስልምና ማዕዘን የሚሟላበት ነገር ነው ጾም ብሎ ማለት እና ትልቅ እድል ተከፍቶልናል በረመዳን። ረመዳንን እንዴት ነበር፣ ምን ያስፈልጋል? አሁን ቅድም እንተነጋገር ነው። አሁንም እኛ የምናወራው ምንድነው? ተዝኪራ ያስፈልጋል ለዛ ነገር። ሰውየው ላላወቀው ነገር መንጀሂለ ሸይአን አዳህ ነው። ሰውየው አንድ ነገር ካላወቀው ያልፈዋል ወይ እድልም ያልፈዋል። ማወቅ ያስፈልጋል የዛን ነገር ፈዳኢሎች። ረመዳን ሲመጣ ረመዳንን እንዴት ነው ማሳልፈው? እንዴት ነው መሆን ያለበት? ዱንያ ላይ ፕሮግራም አድርገን ነው ሁሉ ነገር የምንንቀሳቀሰው። ለአኺራም እኮ እንደ ልባችን ሆኖ አይሳካም። ለዚህ ብሎ ሰለፎች ሻዕባን የገባ ጊዜ ምን ያደርጉ ነበር? ዘካተ አምዋሊሂምን ያወጣሉ። 11 ወር ሰርተናል፣ 12ኛውን ወር አንሰራም
ብለው የራሳቸው ፕሮግራም ነው።
ፕሮግራም መጀመሪያ ፕሮግራም ያቅዳሉ። የቤታቸውን ወጪ አስቤዛ ይሞላሉ። ዘካተ አምዋሊሂም ያወጣሉ። ከዛ በኋላ ለዘሩሪያት እንጂ ምንድነው ሰላተል ጀማዓና ቁርአን ጋር አላህ ጋር ነው ያሉት። ከረመዳን ውጪ ሌላ የሚያስቡት ነገር የለም። ወተቁላህ መስተጣዕቱም። እኛ አሁን እንደዛ መሆን እንችላለን ላንሆን ይችላል። ግን አዕላ ፊህ የተሳበቁን ሙተሳቢቁን ነው። ረመዳን መጥቶ ሁሉ መሽቀዳደም አለበት። መማር ማይፈልግ ሰው አለ? መማር ማይፈልግ ሰው አለ?
ሁሉም ይፈልጋል።
በቃ የሚፈልግ ሰው ከሆነ ይሄንን ሲባቅ መግባት አለበት። በተቻለው አቅም ወተቁላህ መስተጣዕቱም መሽቀዳደም አለበትና የረመዳን ፈዳኢል ተወርቶ ተወርቶ የሚያልቅ አይደለም።
ትንሽ አፍታ ቆይታ ነው።
اللهم بارك لنا في رمضان، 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 اللهم بارك لنا في رمضان.
ቢስሚላህ።
እና ይህንን የመሰለ እድል በዱንያ ላይ ሰውየው ካገኘበት የአላህ ራህመት ከሚገኙበት ነገር ሁላ ረመዳንን የመሰለ የለም። ሌሎችም የአላህ ራህመቶች የሚገኙበት ጊዜያቶችም ቢኖሩ ረመዳንን የመሰለ የለም። ይህንን እድል በተቻለን አቅም ማወቅ ያለብንን አውቀን መተው ያለብንን ትተን ተጠቅመን ለዑምር የሚበቃ የሆነ ነገር መያዝ አለብን በረመዳን።
ምናልባት ግን ጾታ የማይወስነው ነው ሸኾቹ
ከልጆች ጀምሮ እድሜን አይለየውም፣ አይለየውም።
ስራ ቦታ
ረመዳን ለሁሉም ኸይር ነው የመጣው እና መጠቀም አለብን።
እንደው ይሄ ኒዕማው ለሁሉም ነው፣ ዓሊም የለ፣ ጃሂል የለ፣
ለሁሉም ነው የመጣው። ሴት የለ፣ ወንድ የለ፣ ህፃን የለ፣ ትልቅ የለ፣
ጠቅልላችሁ ግቡ ብቻ ነው አላህ
የተባለበት ወር ነው። ይህንን የመሰለ ወር የለም እና በዑለማዎቹ በሰለፎቹ ከሰይዳችን ሰለላሁ ዐለይሂ ወሰለም እንዴት ይህንን ወር ይጠቀሙበታል የሚለውን አይተን ሰምተን አውቀን ይህንን ረመዳን ፉርሳውን መጠቀም አለብን።
ስለዚህ ይሄ መቼም ትልቅ ጸጋ ነው። በተለይ እኮ የሚያስፈራው አላህ ኒዕማ አድርሻለሁ እያለ ነው። ኒዕማ ሰጥቻለሁ፣ ይሄ ኒዕማ መጠቀም አልቻልክም ነው። በተለይ ደግሞ ረመዳንን የመሰለ ኒዕማ
ሰጥቶ ያለፈው ሰው ከባድ ነው።
ከባድ ነው፣ ሱብሃንአላህ።
ለዚህ ነው በሐዲሳቸው መን አድረከ ብቻ ነው የተባለው። ምንድነው ማግኘቱና መድረሱ እንጂ መስራቱ የሚባለውን ነገር ሰውየው አርካነል ኢስላምን አርካነል ኢማንን ሰው ያወቀ በዛ ያመነ ሰው ግዴታዎችን ሰርቶ የጾመ ሰው እኮ የጾመ ሰው በኢባዳ ላይ ነው፣ ስራም ላይ ቢሆን ግዴታዎች ስራዎችን ይሰራል። ጾም ማይቋረጥ ኢባዳ ነው። ከምን ጀምሮ? ከፈጅር ጀምሮ እስከ ኢፍጣር ድረስ ሰውየው ሰዋብ እየተከተበለት ነው።
ጾም የሚባለው ራሱ አንድ ራሱን የቻለ እሺ፣ ጾም ብቻ እዛ ላይ ከጨመረባት ነው የበለጠ እንጂ በራሱ ሰውየው ኢባዳ ነው፣ እየነገደ ቢሆን
ኢባዳ ነው። ኢባዳ ላይ ነው ገና ቢሆን ሙስተሚር የሆነ ኢባዳ እንደ ጾም የለም። አዎ፣ ሌሎቹ ጊዜ ወይ ሰዓታቸው አይረዝምም፣ ይቋረጣል። ጾም ግን الصائم في عبادة ما لم يغتب መጥፎ ነገር እስካልሰራ ድረስ وإن كان نائما አሉ፣ ተኝቶ እንኳን ቢሆን ኢባዳ ላይ ነው
ጾም የሚባለው።
ጾም ላይ ያለ ሰው ይህንን የመሰለ እድል ነው በረመዳን የመጣው ማለት ነው እና መጠቀም አለብን።
ኢንሻአላህ ጀዛኩሙላሁ ኸይራን። መርሐባ ተመልካቾቻችን፣ እንግዲህ ኢፍጣር በሐሪማ ፕሮግራማችን ይህን ይመስል ነበር። እንግዲህ በዚህ ፕሮግራማችን ላይ የረመዳን ወር ክብደቱ ምን ይመስላል የሚለውን እንግዲህ ሼህ አብዱዲን ከኛ ጋር ሆነው ይህንን መልእክት አስተላልፈዋል። ሁላችንም እንግዲህ በሰማነው ምንሰራ አላህ አድርገን ረመዳናችንን ደግሞ በአግባቡ አላህ በሚፈልገው መልኩ ከሚጾሙ ባሪያዎች ምድብ አላህ ይመድበን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
اللهم بارك لنا في رمضان، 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 اللهم بارك لنا في رمضان.